ወንጀል የለም። 2 ሰዓት ነው stream ያደረኩት። Everything record ተደርጓል። 27,000 ሰው አለ እዚህ ጋር። ችግር የለም። የምታደርገውን አድርገኝ፣ ከዛ ጉዴ ይወጣል።
ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ታዋቂው ቲክቶከር ጆን ዳንኤል ከሌሎች አምስት ግለሰቦች ጋር የፌዴራል ፖሊስ የሽብር ወንጀል ፈጽመዋል በሚል ምርመራ እያጣራባቸው መሆኑን በዛሬው ቀን በሰበር መረጃ ሰምተናል። ስለዚህ ጉዳይ ዝርዝር መረጃ የምነግራችሁ ነው የሚሆነው። ውድና የተከበራችሁ የፕሮግራም ተከታታዮች፣ ሰሞኑን እንደምታስታውሱት እንግዲህ ማህበራዊ ሚዲያውም እንደዚሁም ደግሞ ብሮድካስት ሚዲያውን የህፃን ሄቨን ጉዳይ ነበረ በሰፊው መነጋገሪያ የነበረው፣ አጀንዳውም እሱ ነበረ። ነገር ግን ከአዲስ አበባ እንግዲህ ወደ መቀሌ ለመብረር በተዘጋጁ መንገደኞች በተሳፈሩበት አውሮፕላን ላይ እነዚህ ጆን ዳንኤልና ሌሎች አምስት ግለሰቦች የሽብር ወንጀል ፈጽመዋልና ምርመራ እያጣራሁ ነው በሚል ነው የፌዴራል ፖሊስ ያስታወቀው። የአቪዬሽን አሰራርን ጥሰዋል የተባሉት እነዚህ ስድስት ተጠርጣሪዎች እንግዲህ የዮሐንስ ዳንኤል በርሄ፣ አማኑኤል መውጫ አብርሃ፣ ናትናኤል ወንደሰን ሹሜ፣ ኤልያስ ድሪባ በዳኔ፣ ይዲያ ነጻነት አበበና ሌኒ ክንፈ ተክለአብ የተባሉ ስድስት ተጠርጣሪዎች ላይ ነው ፖሊስ የአቪዬሽን አሰራርን ጥሰዋል በሚል የሽብር ወንጀል ምርመራ ጀምሬያለሁ በሚል ያስታወቀው። ፌዴራል ፖሊስ እንግዲህ ሰሞኑን ከአዲስ አበባ መቀሌ ለጉዞ በተዘጋጀ አውሮፕላን ውስጥ የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ በፈጠሩ ስድስት ተጠርጣሪዎች ላይ ነው የሽብር ወንጀል ምርመራ መጀመሬን እወቁልኝ አለው። የፌዴራል ፖሊስ የወንጀል ምርመራ ቢሮ የምርመራ መዝገብ እንደሚያሳየው እንግዲህ እነዚህ ተጠርጣሪዎች ተፈጥሮ በነበረው የአየር መዛባት ምክንያት አውሮፕላኑ መብረር አይችልም እየተባሉ አስገድዶ ለማስኬድ የፈጠሩት አምባጓሮ በወንጀል ሕጉ ተጠያቂ ያደርጋቸዋል ነው የተባለው። የፖሊስ የምርመራ ቡድን ተጠርጣሪዎች ላይ በወንጀል ተጠያቂ ለማድረግ ከተጀመረው ምርመራ ባሻገር ከጸረ ሰላም ኃይሎች ተልዕኮ ተቀብለው የተንቀሳቀሱ በመሆናቸው በሽብር ወንጀልም መጠርጠራቸውን ነው የሚያመለክተው ብሏል ፖሊስ። በወቅቱ የአየር መንገዱ ከደህንነት ኃይሎች ጋር በመሆን በትዕግስት ቢማጸናቸውም ድብቅ አጀንዳቸውን እያራመዱ በመሆናቸው አሻፈረን ማለታቸውን ነው ምርመራ መዝገቡ ያካተትኩት ብሏል። ማህበራዊ ሚዲያን ለበጎ ተግባር መጠቀም ሲገባቸው የሀገር ኩራትና የራሳቸው ንብረት የሆነውን አየር መንገድ ማንቋሸሻቸው አሳዛኝ ተግባር ስለመሆኑም የፌዴራል ፖሊስ ወንጀል ምርመራ ቢሮ ገልጫለሁ ብሏል። በመሆኑም እነዚህ በቁጥጥር ስር የሚገኙ ስድስት ተጠርጣሪዎችን ቢሮው በተላለፉት የሀገር ውስጥና የዓለም አቀፍ የበረራ አሰራር ጥሰት ብሎም በሽብር ወንጀሎች የምርመራ መዝገብ ነገ ነሐሴ 20 2016 ፍርድ ቤት እንደሚያቀርባቸውና ጊዜ ቀጠሮ እንደሚጠይቅባቸው ነው የታወቀው። እንግዲህ ውድና የተከበራችሁ ፕሮግራም ተከታታዮች፣ በተፈጠረው ነገር ብዙ ሰዎች ድጋፋቸውንም ተቃውሟቸውንም ሲገልጹ፣ እንደዚሁም ደግሞ ይቅርታ ይደረግለት ልጁ አጥፍቷል እየተባለ በማህበራዊ ሚዲያ ብዙ ሰዎች እየወጡ ይቅርታንም ሲማጸኑ ነበር። እንደዚሁም የህግ ባለሙያዎች በዚህ ጉዳይ ላይ ከህግ አንጻር የሚያስከትለውን ተጠያቂነት በተመለከተ የራሳቸውንም አስተያየት ሲሰጡ ነበረ። ውድና የተከበራችሁ የፕሮግራም ተከታታዮች፣ እንደዚሁም የኢትዮጵያ አየር መንገድ አመራሮች በሚዲያዎች ቀርበው የተፈጸመውን ነገርና አቪዬሽን ህጉ ምን እንደሚል፣ እንደዚሁም እንዲህ አይነት ክስተቶች ሲያጋጥሙ ደንበኞች ምን አይነት ጥንቃቄ ማድረግ እንዳለባቸው ጭምር በተለያየ ጊዜ የተለያዩ መግለጫዎችን ሲሰጡ ነበረ። ስለዚህ በዚህ መሰረት እንግዲህ የፖሊስ እነዚህ ስድስት ተጠርጣሪዎች በሽብር ወንጀል ጠርጥሬያቸዋለሁ፣ ምርመራ እያጣራሁ ነው ብሏል። የዚህ ጉዳይ መጨረሻ ምን ይሆናል የሚለውን እንደዚሁም በጉዳዩ ላይ ሌሎች የህግ ባለሙያዎች እንደዚሁም እኔን ጨምሮ በጉዳዩ ላይ ምን ይላሉ የሚለውን ወደፊት ለእናንተ እማጋራችሁ ነው የሚሆነው። ትኩስ ትኩስ መረጃዎችን እንግዲህ ወደፊት አቀርብላችኋለሁ። እንደዚሁም ከህግ አንጻር ምን አይነት አካሄዶች አሉት የሚለውን ከግራም ከቀኝም ወደፊት ጉዳዩን እየተከታተልኩ ለእናንተ የማቀርብላችሁ ነው የሚሆነው። ውድና የተከበራችሁ የፕሮግራም ተከታታዮች፣ በጉዳዩ ላይ ቀደም ሲል የህግ ባለሙያዎች እንዲሁም የተለያዩ ሰዎች የሰጡትን አስተያየት ከዚህ ቀጥሎ እንድትከታተሉት እጋብ።
አንድ ከየት ነው የመጣው ግን? አሁን አውሮፕላን ውስጥ እንደዚህ አይነት አድማ ይከስከስ እንትን በል አንወርድም፣ ንዳው እንዴ ንዳው። ሎንችና ውስጥ የለመድከውን ባህሪ ውይይት ውስጥ የለመድከውን ንዳው። የበርበሬ በረንዳ ታክሲ ያደረግከው እንደ አውሮፕላን አቪዬሽን እኮ የተለየ ህግ እኮ ሌላ ታሪክ እኮ። የመጀመሪያ ቀን ሊሆን ይችላል አውሮፕላን፣ I don't care ስለሱ። አሁን ግን እንደው basically ማወቅ እንደምትመስሉት የወሎ ፈረስ መስለህ እንደዚህ ዘናንጠ ምናምን ፀጉር መልክ ሰርተ ተኳኩለ ምናምን ምንድን ሊፕስቲክ ነው የሚቀር እንደዚህ ተሽሞንሙነ ከመቅረብ አምስቷን ደቂቃ ከዛ ላይ ቀንሰ የተወሰነች ነገር ብታይ ስልክ ላይ መቼም ወረቀት አታነቡም፣ allergic ናችሁ፣ ሽፍ ይልባችኋል ጠቅላላ ወረቀት ብታነቡ። ከዛ ውጭ እንደ ስልክ ላይ እንኳን ምንድን ነው የሚደረገው አይባልም። ኤርፖርት ውስጥ ያሉትን official ኦች ከታች ከተርሚናል ጀምረ ማክበር አለብን። የመጨረሻ ማክበር አለ። አቪዬሽን የራሱ ህግ አለው። Security personnel ኦችን ፎቶግራፍ አታነሳም፣ አትቀርጽም። እንዲህ አውሮፕላን ውስጥ አየር መንገዱ የወሰነው ስንት ባለሙያ ነው የሚወሰነው ስለ አየር ሁኔታ፣ ስለ አውሮፕላን። አይበርም ካለ አይበርም ነው። ዓለም አቀፍ በረራም ይሰረዛል፣ ምንም ይሰረዛል። ሰው በበረራ መሰረዝ ምክንያት ይጉላላል። Flight ኦች delayed ይሆናሉ። ዓለም ዜና እንኳን አታይም። እንዲ አልፎ አልፎ CNN delayed flight በአየር ሁኔታ ምናምን ተብሎ ሰዎች ተቀምጠው ይከስከስ ወጣች አንዳቸው እንኳን ብለው ያውቃል። እንዲሁ ከስከስ እንደው እንዴ ምንድን ነህ አንተ? ነውር እንኳን አትፈሩም። ሌላው ይቅር እኛን ድሮ አፈሩንም፣ እግዚአብሔር እንኳን አትፈሩም። ቢያንስ አንዳንድ ቀን ተሳስታችሁ እንደው እንዋረዳለን መቼም ሰው አይደለም ተብሎ እኮ የሰው ልጅ ይነሳል እኮ። ምንድን ነኝ ብላችሁ ነው የምትነሱት? ጀግና ጀግና ተጫወትሽ እንትን ደግሞ ምንድን ነው ግደለኝ፣ ወንድ ልጅ ነኝ ግደለኝ። እንዴ አልበላሽም ምን አመጣው? ተወሱሳ ነው እንዴ መሞት ፈልገህ ከሆነ ሌላ ቦታ ሄደህ ሙት። አውሮፕላን ውስጥ ሞተ ተብሎ እንደው ካልጠፋ ስሙ አንድ ጀዝባ ሞተበት ተብሎ ይሄን ያህል 80 ዓመት 90 ዓመት የተገነባ አየር መንገድ ይጥፋ እንዴ ስሙ በአንተ ምክንያት? ጭነህ ገብተው ቢቆነጥጡ እየየ እማዬ ብለህ የምታለቅስ ሰውዬ አሁን ጀግና ጀግና ትጫወታለህ። በእንግሊዝኛ broadcast reporting live ምናምን የዓለም አቀፍ community ው ሰምቶሽ በቢቢሲ በሲኤንኤን "ጆን ዳንኤል was arrested today" እንዲሉሽ ማለት ነው። ውርጋጥ፣ የመጨረሻ ውርጋጥ። እኔ እንደዚህ አይነት ደግሞ አላየሁም። ምን ማለት ነው አሁን? እንዴት አይነት ድፍረት ነው ግን አሁን ይከስከስ ያ ሁሉ ሰው ህይወት ተሳፍሮ ይከስከስ። ወንድ ልጅ ነኝ ምንም አላለም። ወንድነት የሚለካው በዚህ ነው እንዴ? በመሀይምነት ወንድነት እኮ አይለካም። ወጣት ናችሁ። ስንት ነገር መስራት የምትችልበት ልጅነት አሁን በአንተ ቤት የእንትን የ local flight የእንትን ነፃ አውጪ በጉምና በአየር እንትን ጭጋግ ስንት ባለሙያዎች እንትን ብለው አይነሳም ያሉትን አውሮፕላን አንተን ያድርስህ። በቃ እንትን ኮንተራት ነው። የምትከተሉት ሰዎች የምታበላሹትን ሰው ማወቅ አለባችሁ። በነገራችን ላይ አበላሻችሁት ልጁን። 20 ምናምን ሺህ ሰው እንዴት አንድ ውርጋጥ እንዴት ይከተላል? 20 ምናምን ሺህ ሰው I'm broadcasting live, live stream ነው ቀርጻለሁ ምናምን። እግዚአብሔር ይስጣችሁ። እንዴት አይነት ግን security personnel እዛ ያላችሁ personnel ኦች ግን ጻድቃን ናችሁ። እግዚአብሔር ጻድቃን ናችሁ።
ጆን ዳንኤል የተባለው ልጅ በኢትዮጵያ አየር መንገድ ቅጥር ግቢ በተለይም ደግሞ ወደ አውሮፕላኑ በሚሄደው ባስ ውስጥና በአውሮፕላኑ በራሱ ላይ ያደረጋቸውን ነገሮች ተመልክታችኋል። በጣም በርካቶች በተለይ ደግሞ live በ social media ከ20 ሺህ በላይ ተከታዮች አሉኝ በማለት የደህንነት ሰዎች ወደ አጠገቡ እንዳይጠጉ እንደዚሁም ደግሞ በረራው ለምን ይሰረዛል፣ መሄድ አለብን የሚሉ ጥያቄዎች በመነሳታቸው ምክንያት ከበረራ የደህንነት ሰዎች ጋር በተያያዘ አታካራ አምባጓሮ መፈጠሩን ተመልክተናል። እንዲህ አይነት ነገር ምን ያህል ተገቢና ትክክል ነው፣ በእርግጥ ያደረገው ነገር ትክክል ነው ወይ የሚለውን ጉዳይ ከሕግ አኳያ እንቃኘዋለን። የአቪዬሽን ጉዳይ፣ የበረራ ደህንነት ጉዳይ፣ ከአውሮፕላን ጋር በተያያዘ የሚደረጉ በረራዎች ጉዳይ በጥብቅ ሕግ የሚመሩ ጉዳዮች ናቸው። ከቺካጎ ኮንቬንሽን ጨምሮ ኢትዮጵያ ያወጣቻቸው በርካታ ሕጎች አሉ። ለምሳሌ የኢትዮጵያ አቪዬሽን ባለስልጣን ማቋቋሚያ አዋጅን መመልከት እንችላለን። ከአቪዬሽን ጋር በተያያዘ የሚፈጸሙ ወንጀሎችን ለመደንገግ የወጣውን አዋጅ ቁጥር 3197ን መመልከት እንችላለን። እንደዚሁም ደግሞ የአቪዬሽን proclamation ተብሎ የሚታወቀውን የአዋጅ ቁጥር 432ን ለዚህ ጉዳይ መጥቀስ እንችላለን። ከዚህ በተጨማሪ በወንጀል ሕጋችን አንቀጽ 505 እስከ አንቀጽ 513 ድረስ ከአየር በረራ ጋር በተያያዘ ያሉ ድንጋጌዎች አሉ። በተለይ አንድ አውሮፕላን በአገልግሎት ባለበት ጊዜ፣ አንድ አውሮፕላን በአገልግሎት ላይ ነው የሚባለው የበረራ crew ስራውን ከጀመረበት ቅጽበት ወይም ለበረራ ከሚዘጋጅበት ቅጽበት ጀምሮ ከአውሮፕላኑ ውጭ ማለት ነው፣ አውሮፕላኑ ካረፈ እስከ 24 ሰዓት ባለው ጊዜ ውስጥ እንደዚህ አይነት ለበረራ ስጋት የሆኑ ነገሮችን መፈጸም ወንጀል ነው። በተለይ ደግሞ በቪዲዮዎቹ እንደተመለከትነው ልጁ የደህንነት ሰዎች እንዳይጠጉት በጣም ሲያስፈራራ ወይም ደግሞ እንደዚህ የምታደርጉ ከሆነ ከ20,000 በላይ ተመልካቾች አሉኝ፣ ጉዳችሁ ይጋለጣል የሚል ቅስቀሳ ሲያደርግ እንደነበረ፣ በዚህ ምክንያት ሰዎች መካከል አለመግባባት እንደተፈጸመ፣ በዚህ ምክንያት የእሱን ሀሳብ ሰምተው ይህንን ሀሳብ ደግፈው የእንትኑ አካል የሆኑ ሰዎች እንዳሉም ጭምር እየተመለከትን ነው። በተለይ ደግሞ በረራው ሊቋረጥ አይገባም፣ ሊሄድ ይገባል የሚለው አካሄድ፣ በተለይ ደግሞ በረራው አይደረግም ብሎ ኢትዮጵያ አየር መንገድ ያሳወቀበት ምክንያት ከአየር ሁኔታ ጋር በተያያዘ መሆኑን ገልጿል። ስለዚህ የአየር ሁኔታው ከባድ በሆነበት ሁኔታ አውሮፕላኖች ሊሄዱ አይችሉም። አውሮፕላኖች የሚሄዱት ለአውሮፕላን መሄድ ምቹ ሁኔታ መኖሩን ታውቆ የሚመለከተው አካል ፈቅዶ በሆነበት ሁኔታ ይህንን በሚቃረን መንገድ አውሮፕላኑ ሊሄድ ይገባል፣ አውሮፕላኑ ማነው በረራው ሊሰረዝ አይገባም በሚል የተፈጠረው አታካሮ በጣም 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 ተገቢ ያልሆነ ነው። ቅድም በጠቀስኳችሁ ሕጎች መሰረት እንደ ነገር ሁኔታ እንደሚያደርሰው ስጋት እንግዲህ ተገቢ ምርመራ ከተደረገ በኋላ ከ3 ዓመት እስከ 15 ዓመት በሚደርስ ጽኑ እስራት ያስቀጣል። የአቪዬሽን ጉዳይ security sensitive ነው። ሰዎች ከአቪዬሽን ጋር በተያያዘ ተገቢ ጥንቃቄ ማድረግ አለባቸው። Security first እንደሚባለው የደህንነት ጉዳይ በጣም መሰረታዊ ነው። የደህንነት ሰዎችም እንዲህ አይነት ሁኔታ በሚኖሩበት ጊዜ ተገቢውን እርምጃ የማይወስዱ ከሆነ፣ ተገቢውን ጥንቃቄ የማያደርጉ ከሆነ፣ በዚህ ምክንያት ያልተገባ ነገር የሚፈጠር ከሆነ በእነሱ ላይም ከባድ የሆነ የወንጀል ቅጣት ነው የሚጣለው ማለት ነው። እንደዚሁም የደህንነት ሰዎች ወይም የህግ አካላት ለአንድ ጉዳይ ትብብር እንዲያደርግ አንድን ሰው በሚጠይቁበት ጊዜ ያለበቂ ምክንያት አልተባበርም ማለት በራሱ ወንጀል ነው። እንግዲህ ከ security ጋር በተያያዘ ምን አይነት እርምጃ መወሰድ እንዳለበት መወሰን ያለባቸው የደህንነት ሰዎች ወይም ደግሞ ፖሊስ ወይም ደግሞ ማንኛውም የሚመለከተው ተቋም ነው። አይ ይሄ ትክክል አይደለም ብሎ በመቃወም አደጋን የሚያስከትል ተግባር መፈጸም በጣም ስህተት ነው ማለት ነው። እንግዲህ እዛ ቦታ ላይ የኢትዮጵያ አየር መንገድ የፈጸመው ያልተገባ የማንጓጠጥ የማመናጨቅ ተግባር ኖሮ የመብት ጉዳይ ቢኖር እንኳ መብት የሚጠየቀው በህግና በህግ መሰረት እንጂ ልጁ ባደረገው መንገድ አይደለም። በነገራችን ላይ በህገ ወጥ መንገድ መብትን ማስከበር በወንጀል ህጋችን ወንጀል ነው። ስለዚህ ከአቪዬሽን ጋር በተያያዘ የምናደርጋቸው ነገሮች ተገቢ ጥንቃቄ ያስፈልጋቸዋል። የኢትዮጵያ አየር መንገድን ስም ከማጠልሸት ጀምሮ እስከ የደህንነት ስጋት፣ የበረራ ደህንነት ስጋት እስከ መሆን ድረስ የሚወስዱ እርምጃዎች፣ በተለይ ደግሞ ማህበራዊ ድረገጾችን በመጠቀም ተከታዮችን መሰረት በማድረግ በረራው ሊሰረዝ አይገባም። እንግዲህ በዛ መንገድ በረራው የሚሄድ ከሆነ ምን አይነት ስጋት ነው የሚፈጥረው? አንድ በረራ የሚደረገው የሚመለከተው አካል ፈቅዶ አጽድቆ ለደህንነት ስጋት የሚሆን ነገር አለመኖሩ ከታወቀ በኋላ ነው። እና ያንን በሚቃረን መንገድ አይ አንዴ ቆርጠናል መሄድ አለብን ወይም ተጉላልተናል የሚለው ሀሳብ ትክክል አይደለም። ተጉላልተው ከሆኑ ካሳ እስከ መጠየቅ ድረስ ወይም ተገቢውን ነገር እስከ ማድረግ ድረስ መብት አላቸው። ያንን መብታቸውን በአግባቡ ከመጠየቅ በስተቀር በእንደዚህ አይነት ሁኔታ አምባጓሮ መፍጠር ተገቢና ትክክል አይደለም ማለት ነው።